ግጥም ወዲህ ወዲያ እልልስ ምንድን ነው? እቺ ቀን እኛ እኮ ለዚህ የሚሰጥ ነው።
አሁን ያለነው እንግዲህ እዚህ መስቃኑ ወንዝ ላይ ነው ያለነው። ወደ ማርያም እየተጓዝን ነው ያለነው። እንግዲህ እሱን ለማስታወስ ኦሆ ሜላለ እቸወቸው ገረዶ ኦሆ ሜላለ እቸወቸው አቦገረ። ሚዳራ ወጣሁም የገቤት ራማ አዠሁም በገኘኝ መልካማ ቢዳራ ወጣሁም የገቤት ራማ አዠሁም በገኘኝ መልካማ ቀን አልፎ ያተነ የሰብ ሽጦሳሸ የመላ መልካማና የመላ መልካማና እርባቶኔቴኔ ተጦቀሽ ፋላሸ የመላ መልካማና የመላ መልካማና ውዴታሽ ቀጠሬ ንሳሽ መላሸ የመላ መልካማና የመላ መልካማ።
የትውልድ አካባቢዬም ይኸው ነው። እኔ አደረግኩ ማለት አልችልም። በእግዚአብሔር መልካም ፈቃድ ታግዘን ይሄ የምታዩዋቸው ዘመዶቻችን ጨለማ ቤት ነበረ የሚኖሩት። ልጆቻቸው ከዚህ 11 ኪሎ ሜትር ሄደው ነበር የሚያስተምሩት። መንገድ አልነበረም። ይሄ የመጣንበትን መንገድ ድርጅታችን ካለው resource ቀንሶ መንገዱን አሰርተዋል። ይሄም ማርያም ድረስ የምታዩት የተሰራው መንገድ ከዚህ ጋር አብሮ ተሰራ ነው። ይሄ ትምህርት ቤት ከአንደኛ ክፍል ጀምረን አሁን የእግዚአብሔር መልካም ፈቃድ ሆኖ 12ኛ ክፍል ደርሰዋል። በ2013 12ኛ ጀምረናል። አሁን በዚህ በጥቅምቱ ወር የሚፈተኑ ተማሪዎቼ ወደ ዩኒቨርሲቲ ለመሸኘት ከህዝቤ ጋር በዝግጅት ላይ ይገኛለሁ። አካባቢያችን ሙሉ ለሙሉ ለወጥንም ባንልም በመለወጥ ላይ እንገኛለን። ከዚህ ከፊት ለፊት ስትመጡ ያያችሁትን ድልድይ የእኔ እህቴ ውሃው በልተዋታል። ምክንያቱም ተራራው ላይ ከላይ ከሰባት ቤት ዝናብ ሲዘንብ ሳይታወቅ ይሞላና ይመጣና እንስሳም ሰውም ብዙ ጉዳት ሲያደርስ ነበረ። አሁን የእግዚአብሔር መልካም ፈቃድ ሆኖ ያን ችግር ተቀርፈዋል። ሌላው አሁን እዚህ የምታዩት የቤተ ክርስቲያን በ13ኛው ክፍለ ዘመን የተሰራ ቤተ ክርስቲያን የምታዩት ይሄው የመጀመሪያው ከዛሬ 80 ዓመት በፊት ከሳር ቤትን ወደ ቆርቆሮ ነው ተለውጦ የምታዩት ነው። አሁን ይሄ በዘመናዊ መልክ አሰርተ ነው ከህዝቤ ጋራ እግዚአብሔር ከፈቀደ በዚህ በ2014 ቤተ ክርስቲያኑ ጽላቱን ወደ መቅደሱ ይገባል ብለን እንጠብቃለን። ይሄ award በመሸለሜ እኔ የመሰሉ ሌሎችም ተሸልመዋል። በዚህ በመስቃን ወረዳ ወይዘሮ ማርታና እኔ ነን የተሸለምነው። ሽልማቱን የጀመርኳቸውን ሳልጨርሳቸው በመሸለሜ እጅግ እጅግ ደስ ብሎኛል። እንደገና የጀመርኳቸውን ስራዎች ጨማምሬ ጨማምሬ እንድሰራ የሚገፋፋኝና አካባቢውን ከዚህ በተለየ ወደ ትልቅ ደረጃ ለማድረስ ይገፋፋኛል። እንዲሁም ውሃ ለትምህርት ቤቱ አንድ እዚህ ጋር አጎልብተናል። እላይ ያያችሁት ይሄ ወደ 15 ሺህ ይዛል። እላይኛ ወደ 80 ሺህ የሚይዝ አጎልብተናል። በቂ አይደለም፣ በቂ አይደለም። ህዝቡ በውሃ ተጠቃሚ አይደለም። ነገር ግን እንዲህ ያለውን ሽልማት ለእኔ ብቻ ሳይሆን፣ ሰይጣናዊ ቅናት ሳይሆን መንፈሳዊ ቅናት አድሮባቸው የጉራጌ ዞን ባለሀብቶችና የጉራጌ ዞን ባለስልጣኖች በአንድነት ግንባር ብንፈጥርና የበለጠ የበለጠ አካባቢያችንን ማሳደግ፣ አካባቢያችንን ወደ ትልቅ ደረጃ ማድረስ እንችላለን የሚል እምነት አለኝ። ለእናንተ የምሰጠው ምስጋና ቃላት
ዘቢደር ተራራ እንደምን አለሽ? እኛ የአገርሽ ልጅ የው መጣንልሽ።
ውድ የጉራጌ ልጆች የምጣብኝ የተንቢ ጣብኝ የተንቢ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ቢናም ቢናም።
እንኳን ወደ ውቢቷ ከተማ ቡታጀራ በሰላም መጣችሁ። እንኳን ይሄ እንግዲህ የጉራጌ ልማትና ባህል ማህበር ዋና መቀመጫው በሆነው በቡታጀራ ከተማ እያስገነባው የሚገኘው ሁለገብ ህንፃ ነው። ስለዚህ ይህ ህንፃ በዚህ በጀት ዓመት በምታዩት መልኩ ስራ እየጀመረ ነው ያለውና እንግዲህ ቀጥሎም የሚቀጥሉትን ስራዎች ጨርሰን ለበርካታ የልማት ስራዎች የሚሆን ነው የሚሆነው። የጉራጌ ልማትና ባህል ማህበር እንግዲህ ዋናው መሰረቱ ህዝብ ነው፣ የህዝብ ማህበር ነው። እስቲ ህንፃውን ገባ ብለን ውስጡን እንዴት እንደሆነ እናስጎብኛችሁ።
ደስ ይለናል።
እንግዲህ ውስጥ ላይ ወደ በርካታ ሱቆች አሉ። ትልልቅ ሰፋ ያሉ ደረጃቸውን የጠበቁ ሱቆች አሉት። በቅርብ ጊዜ እንግዲህ ሌሎችንም እየጨረስን ወደ ስራ እያስገባን ላለም ነው የልማት ስራ የምናውል ነው የሚሆነው። በቅርቡም እንደሰማችሁት የአዲስ አበባ ከተማ አስተዳደር ብሔረሰቡ ለአዲስ አበባ ከተማ ህዝብ ካበረከቱ አስተዋጽኦ መነሻ አሁንም ተጨማሪ የባህል ማዕከል መገንቢያ ቦታ ሰጥቶናል። ስለዚህ ልደታ ላይ ያለው 2500 ካሬ ሜትር ቦታ ላይ ያረፈው ህንፃ ደግሞ ሁለገብ የህንፃ አድርገን ለአካባቢያችን የልማት የባህል ስራዎች ማነቃቂያና መስሪያ ለማድረግ ብዙ እንቅስቃሴዎች እያደረገን ያለው ነው። ይህም ህንፃ ከዚህ በላይ እንዲያድግ አዲስ አበባም ላይ የጀመርናቸው ስራዎች አልቀው የባህላችን የታሪካችን መገለጫ እንዲሆኑ፣ የህብረተሰባችን መጠቀሚያ እንዲሆኑ፣ እናንተም ደግሞ የበኩላችሁን ተወጥታችሁ ስራዎች ጫፍ እንዲደርሱ እገዛችሁ እንዳይለየን የሚል መልእክት ነው የምናስተላልፈውና መልካም በዓል፣ እንኳን ደህና መጣችሁ በድጋሚ።
ዘቢደር ተራራ እንደምን አለሽ? ሽንዬን ወሰደ ሰክዬን መልሽ።
የክረምባ ወከም ያቀየምታ ይደመት የገን የጉርመታ ያነንም የነን በክርም ሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ። የክረምባር ወከም ያቀየምታ ይደመት የገን የጉርመታ ያነንም የነን በክርም ሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ። እንኳን ለ2014 የመስቀል በዓል በሰላም አደረሳችሁ፣ በሰላም አደረሰን። በዓሉም የሰላም የፍቅር የደስታ እንዲሆንልን ተመኘን። እንግዲህ እየጎበኘን ነው የጉራጌን አካባቢ ከምስራቁ ጀምረን ቡኢ፣ ኬላን፣ ቡታጅራን አቋርጠን ይኸው የሚያምረውን ዘቢደር ተራራ ወጥተን አሁን ደግሞ እዚህ ጋም ደግሞ ወደ ሰባት ቤቱ እየተሻገርን ነው። እዛም ደግሞ እናያለን። መልካም በዓል ይሁንላችሁ።
ያቢ የሚቴገየ ያገር ጉርዛዘ ምርቃት በኬር ያስላና አመት አመት ኳ ያስላነ በኬር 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 ፈቃደ ኋን ይሁን ይሁን እግዜር ቲያማክል ተበለደሽ ተብል አመጣው ንጋኙ የመስቀል ባልነው መሰረት 2014 መስቀልን በዚሁ በጉራጌ አካባቢ በሁሉም ቦታ ላይ እየተዘዋወርን እንገኛለን። በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ 2014 የመስቀል በዓል የሰላም፣ የደስታ፣ የፍስሐ እንዲሆንልኝ እመኛለሁኝ። እንግዲህ ያው አሁን የምንገኘው በዘቢዳር ተራራ ላይ፣ ይሄ ተፈጥሮ በጣም የሚያምረው የጉራጌ ድንቅ የተፈጥሮ ውበት ያለበት ቦታ ላይ ነው የምንገኘው። ከትናንት ጀምሮ እንግዲህ ከአዲስ አበባ ተነስተን በቡኢ፣ በቡታጀራ ብዙ ብዙ አካባቢዎችን አይተናል። አሁን ደግሞ እዚህ ድንቅ ተፈጥሮ ያለበት ቦታ ላይ እንገኛለን። ሁላችሁም ከኛ ጋር ሁኑ። ይህንን ድንቅ ተፈጥሮ አብራችሁን ተከታተሉ ላለሁኝ አመሰግናለሁ።
አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ ሰበኋን መልካማ ሄቦ ሄቦ፣ ምድሪ አበባነ ሄቦ ሄቦ፣ ቢኞም ቢቶነቦም ሄቦ ሄቦ፣ ሚዳሞ አንጮትነ ሄቦ ሄቦ፣ ገሞጂ እምባዠነ ሄቦ ሄቦ፣ ገወንበ ቆጣነ ሄቦ ሄቦ፣ ዱምቀና አገርኛ ሄቦ ሄቦ፣ ቲኒያትርፍልነ ሄቦ ሄቦ፣ ያበቦ ሆም ንድመቅ ሄቦ ሄቦ፣ ቁናዬ ቀናነ ሄቦ ሄቦ፣ የዬ ዞሪቴ ገና አነበቦ፣ የዬ ዞሪቴ ገና አነበቦ፣ የገና የገና ምናሂ ላብከና ኪያም በቻለና አዲሽ ተከላና የዬ ዞሪቴ ገና አነበቦ፣ አበቤ ሄና አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ። እንኳን አደረሳችሁ ለመስቀል በዓል። ሁሉም ቦታ የመስቀል በዓል ይከበራል። ሁሉም ቦታ በዚህ ሰዓት ኢትዮጵያ ግሪን ነች፣ በጣም ታምራለች። ተፈጥሮ የሰጣት ትልቅ ጸጋ አለና እጅግ የሚያማምሩ ነው። አሁን አጋጣሚ እዚህ ገደል አካባቢ በጣም የሚያምር ነፋሻማ ቦታ ቁጭ ብዬ ነው የምታዩኝና የአበባዎች ቦታ አሉ፣ ቦታዎች አሉ፣ እጅግ የሚያማምሩ ቦታዎች አሉና ኢትዮጵያ እጅግ በጣም ውብ ነች። እግዚአብሔር ፍቅሩን ሰላሙን ሰጥቶን ሁላችንም ኢትዮጵያ ሰፊ ስለሆነች ለሁላችንም የምትበቃ ሀገር ስለሆነች እየተደሰትን እየኖርን ሞት አይቀርምና ትውልድ ተክተን ለልጅ ልጃችን አድርሰን በየዓመቱ የምናከብረውን መስቀል ባህላችንን እግዚአብሔር መስቀልን ስናከብር እግዚአብሔር ፍቅሩና ሰላሙን እንዲሰጠን እየለመንኩኝ ሁላችንም ወደ ጸሎት እየሄድን መስቀልን ስናከብር ኢትዮጵያን እያሰብን፣ መስቀልን ስናከብር ሕዝባችንን እያሰብን፣ መስቀልን ስናስብ ወገኖቻችንን እያሰብን እንኳን ለዚህ ያደረሳችሁ እላለሁና እግዚአብሔር ፍቅርና ጸጋውን ይስጠን። እናመሰግናለን። አብረን እንጓዝ።
ቤተንሳ ጉራጌ ክንማኸ እስም ንቅማኸ እኮነ ደኸማ በማትከረ አትረቁም ገናኸ ቤተንሳ ጉራጌ በቅጥነት ቶናንጎይ ሳቡነት ሸክትን አገርደ አልማተንሳ ኩንንጎይ ባትነት
አዮህር ሰበና ትራማ ሞየኸ የከረታ ኸማ ንበሮት የቀኸ።
ጉራጌ በቅጥነት ቶናንጎይ ሳቡነት ሸክትን አገርደ አልማተንሳ ኩንንጎይ ባትነት።
ወርሃ መስከረም እንዴት የሚያምር ተፈጥሮ ላይ ነው ያለነው። ሰንሰለታማው ተራራ ላይ ነን። ይህ ሰንሰለታማ ተራራ ዘቢዳር ተራራ ይባላል። እጅግ በጣም ውብ ቦታ ነው። እዚህ ቦታ ላይ መገኘት ያውም በአዲስ ዓመት፣ ያውም በመስከረም አደይ በምትፈካበት ወቅት፣ ሁሉ ነገር በሚያብብበትና ውብ በሆነበት ወቅት ላይ እዚህ ቦታ ስለተገኘን እጅግ በጣም ደስ ብሎናል። የመስቀል በዓል ጉዟችን አሁንም እንደቀጠለ ነው። ቀደም ሲል እንግዲህ ከአርቲስቶች ጋር ቆይታ አድርገናል። እነሱም ደግሞ የተለያዩ ሙዚቃዎችን እየተቀባበሉ ውብ የሆነ ስሜታቸውን ለኛ አጋርተዋል። እጅግ በጣም ደስ ይል ነበረ። አሁንም ጉዟችን ይቀጥላል። ከዚህ ከዘቢደር ሰንሰለታማ ተራሮች ተነስተን ወደ ወልቂጤ እናመራለን።
ቤተንሳ ጉራጌ በቅጥነት ቶናንጎይ ሳቡነት ሸክትን አገርደ አልማተንሳ ኩንንጎይ ባትነት።
እንኳን ደህና መጣ። የተንቢ የተንቢ ብለናል። የተንቢ በላሌ ዲኤምጣ።
እንኳን አደረሳችሁ።
እንኳን ደህና መጣች። የተንቢ የተንቢ ብለናል።
የተንቢ እኛም የተንቢ
ይምጣ በላሌ ዲኤምጣ። ሰላም ነው። እንኳን ውዲቷ ወልቂጤ ዩኒቨርሲቲ እንኳን በሰላም መጣችሁ። በጣም ደስ ብሎናል በመምጣታችሁ እጅግ ነው የምናመሰግነው። እና ዩኒቨርሲቲያችን ትንሽ ገባ ብላችሁ አንዳንድ ነገሮችን አይታችሁ ብትወጡ በጣም ደስ ይለናል። ያለውን ነገር በጋራ እናያለን።
የኽረምባ ወኸም ያቀየምታ ይደመት የገን የጉርመታ ያነን ኢነን በክረሙራ እማቴ ተሻደመ ይበራ።
እንግዲህ ወልቂጤ ደርሰናል። ወልቂጤ የምትገኘው ከአዲስ አበባ 150 ኪሎ ሜትር ላይ ነው። ወደ አዲስ አበባ እየተቃረብን ነው ማለት ነው ተመልሰን ለመሄድ። እዚህ ከተማ ላይ እንግዲህ እንደምትመለከቱት በጠዋቱ የመኪና ወይም ደግሞ የትራንስፖርት መጨናነቆች አሉ። ምክንያቱም ባጃጁም እንዲሁም ደግሞ የህዝብ መመላለሻዎች በሙሉ በጠዋቱ ከአዲስ አበባ ወደ ክፍለ ሀገሩ ወደ ጉራጌው ክፍል የሚገቡ ተወላጆች ስለምታስተናግድ ነው ወልቂጤ እንደዚህ በጠዋቱ የተጨናነቀችው። እኛም እንግዲህ ወደ መነሻችን ወደ አዲስ አበባ ለመሄድ ተዘጋጅተናልና ሌሎች የአካባቢው ተወላጆች ሲገቡ እኛ እየወጣን ነው ማለት ነው ወደ መነሻችን ወደ አዲስ አበባ።
እንግዲህ ትላንትና በምስራቁ በኩል ዞረን ቡኢ፣ ኬላ፣ ጥያን ዞረን ቡታጅራ ገብተን በዛ በኩል ደግሞ ዞረን ዘቢደር ተራራን ወጥተን ነው ይሄ ወልቂጤ ደርሰናል። ትንሽ የሰዓት መጣበብ ኖረና አሁን ወደ አዲስ አበባ ልንወጣ ነው። ብዙ የምናሳያቸው ነገሮች ነበሩ። በተለይ ከኬር ሽልማት ጋር ተያይዞ ማለት ነው። አንድ ተሸላሚ የሆኑት ጄኔራል ተስፋዬ ሀብተ ማርያም እዚህ ተሻግሮ ጉብሬ ናቸው። እሳቸው ደግሞ በተለይ በሚኒቴሪው ዘርፍ ቢታወቁም በልማቱም ደግሞ በጣም ይታወቃሉ። በተለይ ደግሞ የአባታቸው ግዛት የሆነውን መሬታቸው ለትምህርት ቤት እንዲሰራበት ሰጥተዋል። ከጦር ሜዳውም ውሎ ባሻገር ማለት ነው። ያ ቦታ ደግሞ በጣም በሚታወቁት በተለይ በሰባት ቤቱ በኩል በዚህ በምዕራቡ በኩል ጦት ተብለው የሚጠሩት በአባ ፍራንሳው ስም ነው የተሰየመው ያ ትምህርት ቤት ማለት ነው። አሁን ታብሲያ እንገኛለን። የቁርስ እየበላን ነው። በድጋሚ መስቀል እንግዲህ የተባረከ ይሁንላችሁ ጓደኞቼ፣ መልካም በዓል ይሁንላችሁ። በተለይ ደግሞ የሀገሬ ልጆች ጓደኞቼ መልካም በዓል።
መጣው መጣው።